ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ዳኒ ነኝ። ዛሬም እንግዲህ ከሰሞኑ በጣም በጣም ሁላችንን የሚያሳዘነን የህፃን ሄቫንን ጉዳይ ወደ እናንተ ማደርሳችሁ ይሆናል። የህፃን ሄቫን ጉዳይ እንግዲህ በጣም አሰቃቂ መሆኑን ሁላችንም የምናውቀው ሀቅ ነው። ሄቫን ላይ ያን አሰቃቂ ተግባር የፈጸመው የእሱ ሚስት እንግዲህ ፍትህ ለባሌም እያለች ትገኛለች። ፍትህ ለባሌም ይገባዋል፣ አልደፈራትም ምናምን የሚል ቲክቶክ ቪዲዮ ላይ አይቼ ነበርና ዩቱብ ላይ ፈልጌ ቪዲዮን አግኝቼዋለሁ። አላየሁትም። ከእናንተ ጋር አብረን react የምናደርግበት ይሆናል። ሁላችሁም subscribe እና like በማድረግ እያበረታታችሁ ቪዲዮን አብረን react እናደርጋለን። እውነቷን ነው ውሸቷን ነው ምንድን ነው የሚለውን አናቅም። ቪዲዮን እንግዲህ በጣም ለማየት ከእናንተ እኩል በጣም ጓጉቻለሁ። እኔም እናንተም እንደጓጓችሁ ተስፋ አደርጋለሁ። አብረን react እያየን react የምናደርግ ይሆናል። ወደ ቪዲዮ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነው?
እግዚአብሔር ይመስገን።
የተበዳይ ሚስት ናት።
እንግዲህ አንድ ታሪክ ከዚህ በፊት ለተመልካቾች አድርሰን ነበረ።
የበዳይ ሚስት ናት።
ያ ያደረስነው ታሪክ የሲስተር አበቄለሽን ታሪክ ነበረ። እንግዲህ
የሄቫን እናት ማለት ነው።
ከሄቨን ጋር በተያያዘ የተፈጠረውን ነገር ለማህበረሰቡ አድርሰን ነበረና ዛሬ በዛ ጉዳይ ላይ ደግሞ ከታሪኩ ጋር ያለሽ ግንኙነትስ ምንድን ነው?
እሺ፣ አመሰግናለሁ። በመጀመሪያ እድሉ ስለተሰጠኝ። አድና ተመስገን እባላለሁ ስሜ። የጌትነት ባየህ፣ የተከሳሽ ጌትነት ባየህ ሚስት ነኝ።
ሚስቱ ናት።
ስለ ጉዳዩ ደግሞ የማውቀው ያው ልጅቱ በምን እንደሞተች ምናምን እንዴት እንትን እንዳለ የማውቀውና እዛ ላይ የተጠራ እንትን ያለው ሲስተር አበቄ የተናገረችው የተወሰነ እንትን ስላለ የተራራቀ ነገር ስላለው ያንን መልስ ለመስጠት ብዬ ነው የመጣሁት።
እንግዲህ ባለቤትሽ
ቆይ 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 ቆይ፣ ፍርድ እኮ ተሰጥቷል። እውነት መሆኑ ተረጋግጧል እኮ፣ ማለት እንደደፈረ የሕክምና ማስረጃዎች ምናምን አሉ። ምን እንደምትለን እዚህ ጋር ሆ ሆ ሆ ምናምን ያስብላል። እንያ ግን እስቲ።
እንግዲህ የባለቤትሽ ልጆች አሏቸው አይደል?
አዎ አሉና ሶስት ልጆች አሉን።
ሶስት ልጆች አሉ።
የሶስት ልጆች አባት የሲስተር አበቄለሽን ልጅ በአሰቃቂ ሁኔታ ደፍሮ አፏ ውስጥ አሸዋ ጨምሮ ከዛም በኋላ ገድሏት እንግዲህ በአሁኑ ሰዓት በእስር ላይ እንደሚገኝ፣ 25 ዓመት ተፈርዶበት በእስር ላይ እንደሚገኝ ነው መረጃዎች የሚያመለክቱት።
25 ዓመት ብቻ።
ከባለታሪካችን ከአበቄለሽ ጋርም ትውውቅ እንዳላችሁ እሷም እየገለጸች ነበር። እንዴት ነው የተዋውቃችሁት? ምንድን ነው ትውውቃችሁ? እንዴት ነበር?
እሺ፣ ከሲስተር አበቄ ጋር እኔ የምተዋወቀው ከዚህ በፊት ሰሜን ጎንደር ሻውራ የሚባል ሀገር ነው ትውልዴ። እኔ እዛ ከስምንተኛ ክፍል እስከ 10ኛ ክፍል አብረን ተምረናል። ከዛ አብረን የተማርንበት ባለ ሰዓት 10ኛ ክፍል እንደጨረስን እኔም ወደ ባህር ዳር መጣሁ ለትምህርት።
የ class ጓደኛዋ ናት።
እሷም የት እንትን እንዳለች አላውቅም። እሷን መጨረሻ ላይ ማለት ነው የዛን በዛን ሰዓት ከዛ 2 አመት የዛሬ 2 አመት አካባቢ አበቄ ጋር እኔ COC ፈተና ልፈተን ብዬ እንትን ልሞላ ሄድኩኝ ባንክ ቤት ማለት ነው። ከዛ ባንክ ቤት ለመሙላት ስሄድ አጋጣሚ ተገናኘን እሷና እኔ ማለት ነው። ዳሽን ባንክ ነበር፣ እዛ ተገናኘን። ከዛ ስንገናኝ እሺ ሰላም ነው እንዴት ነሽ አድና ምናምን አለችኝና ሰላምታ ተለዋወጥን። ስልክ ስጭኝ፣ እኔ እኮ እዚህ አሜን ነው የምሰራው ምናምን አለችኝ። ከዚህ በፊት እንትን እሰራ ነበር እዛ ጋምቢ፣ ከጋምቢ ደግሞ ቀበሌ 11 ቤት ነበርኩኝ። አሁን ወደዚህ ቤት ስለምፈልግ አንቺ ጋር በስልክ እንቀያየርና አለችኝ እሷ ማለት ነው። ከዛ እሺ ተባብለን ስልክ ተቀያየርና ከዛ የመጨረሻ የሆነ ነፍሰ ጡር ነበርኩ የዛኔ የሶስተኛ ልጄን ማለት ነው። ቀጥታ እሷ ጋር እንትን እያልኩኝ ስልክ ወልጃለሁ 13 ቀኔ ነው። ደወለችልኝ እሷ፣ አበቄ ደወለችልኝ፣ ሰላም ነው እንዴት ነሽ መውለድሽ ምናምን አልነገርሽኝም እንዴ ወለድሽ ምናምን አለችኝ። አዎ ወልጃለሁ አበቄ ምናምን አልኳትኝ። እና የት ነሽ ምናምን ስትለኝ ሰፈር ቆጠጥና ነኝ 14 ነኝ ምናምን ብያት 14 እንደሆንኩ መጀመሪያም ነግሬያት ነበረ። ከዛ እሺ በቃ ልምጣ ምናምን አለችኝ። እሺ አልኳት። ያን ቀን 13 ቀኔ ነው የወለድኩኝ መጣለች እኛ ቤት ማለት ነው፣ ሲስተሯ ጋር ነው የመጣች። ከዛ በቃ ወዲያውኑ እኔ ጋራ እንኳን ማርያም ማረችሽ ምናምን ብላ ገብታ ያለውን ነገር እንትን ብላ መስተንግዶ ማስተናግጄ ምናምን ወዲያውኑ ሲስተር ነበረች ታናሽ እህቴ ቤት እንደው እፈልግ ነበር በእናትሽ ቤት አለችኝ። ቤት እሺ የሚሆንሽ ከሆነ የሆነ ቤት አለ፣ ይህ ቤት ነው ላሳይሽ ምናምን ብዬ ውስጥ ገባን አሳየኋት ምናምን የሚሆንሽ ከሆነ ምናምን ስላት በቃ አሁኑኑ አሁኑኑ የሆነ ትራንስፖርት እንትን ልበልና በቃ ዛሬውኑ እሁድ ቀን ነው እለቱ እና ዛሬውኑ እንትን ማለት እፈልጋለሁ መምጣት እፈልጋለሁ አለችኝ። እሺ አልኩና እኔም መጣች እሷ ማለት ነው እቃውን ጭና ምናምን እንደውም
ባትመጣ ይሻላት ነበር። ምን አለ ባልተገናኙ። ግን መገናኘታቸው አይገርምም? ስምንተኛ ክፍል የነበሩት ተዛዝሮ አንድ ላይ። እንቀጥል።
ጌትነት ባየ ነው አውሲዚ ፈለገላት። ከዛ በኋላ ሂዶ እቃውን አጫጭኖ ምናምን ይዟት የመጣ ጌትነት ነው። ከዛ በኋላ ገባች። ያው ሁለት ልጆች አሏትኝ፣ ሁለቱም ሴት ናቸው። እነሱ ጋር በቃ አብረን እሷም አሜን ነው የምትሰራ። አሜንም ያው በእግርም አንዳንዴ ባጃጅም እየተጠቀመች ትሄዳለች የኛ ሰፈር አንስታ ማለት ነው። ከዛ በኋላ አብረን መኖር ጀመርን። እንግዲህ እሷም ተከራይታ ሆና እኔም አከራይታ ሆኜ ማለት ነው።
ምን ያህል ጊዜ እናንተ ጋር ቆየች? አሁን ይሄ ነገር እስኪፈጸም ድረስ ማለት ነው።
2 አመት ማለት ነው።
2 ዓመት።
2 አመት ነው። አዎ 2
2 አመት ብቻ ናት እንዴ? ወይኔ ባትገባ ይሻላት ነበረ። ከምር በጣም ነው የሚያስጠላው። በጣም።
አመት የሚሆን እኔ ልጆቿን ልክ እንደ ራሴ ልጆች አድርጌ እሷ አሜን ነው የምትሰራ ብያለሁ። Duty የሚባል ደግሞ ማታ ላይ የምትሰራው ደግሞ እዛ አፊላስ ሲጠሯትም አፊላስም ትሰራለች። በቃ በእኔ እንትን ልጆችን እንትን እያልኩኝ እንክብካቤን ከልጆቼ ጋር አብሬ አድርጌ እህቷ ደግሞ ታናሽ እህቷ የ17 አመት ልጅ አለች። እሷም አብራ ነው ያለችው። ልጆቿን እየተንከባከበች አብረን እንኖር ነበር። አዎ።
እንግዲህ ወደ ቤት ስትገባም ባለቤትሽ ወይም አሁን በፍርድ ተፈርዶ በእስር ቤት ያለው ባለቤትሽ አግዟታል፣ አይሱዙም አምጥቶላታል ብሎ ነበር።
አዎ እዚህ አግዟታል።
ጓደኛ እንደነበራችሁ ቀድሞ ያውቅ ነበረ ወይንስ normal እንደ ማንኛውም ተከራይ? ያው
ያን ቀን እንደመጣች ማለት ነው። ቤቱ 2500 ብር ነው የሚከራይ ብሎ ነግሮኛል። አልነበረም በሰአቱ ቤት ማለት ነው። እንደመጣች ምናምን ተከራይታ መጣ ነበር አበቄ ስልክ በስልክ ምናምን እንደዚህ እንትን እንዳልኩ አላወራሁትም ከዚህ በፊትም ማለት ነው። ከዛ እዛ የሀገር ቤት ልጅ ናት ምናምን አልኩትኝ። ከዛ እሷም በቃ ቤቱንን እኔ ይሁንብኝ እዚህ የሚስተካከለውን ምናምን እንትኑን ታስተካክልልኛለህ አለችውና ወዲያውኑ እሺ በቃ ምናምን ብሎ እሱ ቀጥታ እንትን አለ ጌች ማለት ነው። ቀጥታ ያንን እቃ ጭና መጣች። እንደዚህ ነው። በዛ ውጭ ትውውቃችን እንደዚህ ነው።
እንደዚህ ነው ትውውቃችሁ።
ያው ጓደኛዬን ከዚህ በፊት አብረን ተምረናል።
አብራችሁ ስለተማራችሁ
ከዛ በኋላ ነው እንደውም ከገባን በኋላ ምናምን አንቺ ምንም አታውቂውም እንጂ ምናምን ቤተሰብ ነን እኮ ዘመድ ነን ምናምን ትለኛለች እሷ ማለት ነው። ይሆናል እኔ ምንም አሁን ብዙ ጊዜ ስለሆነ ከለቀቅኩት ባህር ዳር ዝምድናው ምናምን አላውቅም። እዛ ሻውራ ስንማር ምናምን ግን በዛ ነው እንጂ ዝምድና አለን ምናምን እና በቃ ትልልቆችን እንጠይቃለን ምናምን እላታለሁ። ከዛ እንደዛ ዝምድና እንዳለን ምናምን እሷም ትገልጽልኛለች። እኔም በቃ በዚሁ ነው እንደዚህ እንደ አከራይና እንደ ተከራይ ሆነን ልክ
እንዴት ነበረ ግንኙነት እንትናችሁ? እንግዲህ እንደ አከራይና እንደ ተከራይ ያው ቢሆንም ኖሮ መቼም ይለያያል። የተለያየ አይነት ቀረቤታ አለ አይደል? በአከራይና ተከራይ መካከል የእናንተ እንዴት ነበር?
ግንኙነታችን ማለት ነው።
የእናንተ ከአበቄልሽ ጋር የነበራችሁ ከልጆቿ ጋር የነበራችሁ ግንኙነት እንዴት ነበር?
ወሳኝ ጥያቄ ነው።
በቃ እኔ ግንኙነታችን እሷና እኔ ማለት ነው። በቃ sister እንደ እህቴ ነው ማያትኝ እንደ እህት ማለት ነው። ልክ እንደዛ ስለሆነ ልጆችን እኔ control ማደርግላትኝ መቆጣጠር ምናምን ማያት ማለት ነው።
እሺ።
ማያቸው እሷም ትምህርት ቤትም ትሄዳለች ሮዛም አንዳንዴ በዛን ሰዓት ህፃን ፌቨንም ትምህርት ትማራለች ከግል ትምህርት ቤት ማለት ነው። ከዛ ስትማር ስትመለስ ምናምን አንዳንዴ ልጄ ደግሞ የኔ 10 አመት አለ ዮናስ የሚባል እሱ ደግሞ አጋጣሚ ሮዛ ልታወጣት ምናምን ከሰአት ሆና ከሆነ ሮዛ ማለት የሲስተር አበቄ እህት ናት። ሮዛ አጋጣሚ የማይመቻት ከሆነ ደውላ በሰፈር ሊዲያ ነው የምባለው ስሜ የሚጠራው ማለት ነው። እና ሊዲያ ዮናስ አለ ምናምን ትለኛለች አበቄ ማለት ነው። አዎ አለ እላታለሁኝ። የጠዋት ካልሆነ ምናምን እሱም ማለት ነው። አዎ አለ ምናምን ስላት እስኪ ከቻለ ሰርቪስ ይቀበልልኝ ትላለች። እዛ ላይ ሄዶ ህፃኑም ያመጣታል በቃ እሷን ማለት ነው።
ግንኙነታችን በጥቅሉ ማለት ነው ልክ በቃ የሚያስፈልጋትን ነገር እሷ በበዓልም ሆነ በምን ነገር ልክ አባት አብሯት በዓል ምናምን አይኖርም። ያለውን ነገር በዓልም ከሆነ ምንም ከሆነ ጌች ስጋ ትፈልጊያለሽ ይላታል፣ ቅርጫ ምናምን ነገር ማለት ነው። እንደዚህ ሰፈር ላይ ምናምን ቅርጫ ካለ ሊድ አበቄ ስጋ ትፈልጊያለሽ ምናምን ሲላት እሺ እፈልጋለሁ ምናምን ትላለች። በቃ ያለውን ነገር በጣም ከታናሽ እህቶች ለእነሱ ከሚያደርገው እንትን በምንም አይለይም ከእሷ ጋር የሚያደርግላት ማለት ነው። እኛም እኔም እንደዛው ማለት ነው አብረን እና እንደዚህ ነው እንትናችን።
እሺ እንግዲህ እንደዚህ ከነበረ
በጣም ይከብዳል። ብቻ እሺ ቆይ ምንድን ነው የምትነግረን? ይከብደኛል። እኔ እስካሁን ከነገረችን አንጻር most probably ያላቸው ፍቅር ደስ ይላል፣ ግን ደግሞ የራሳቸውን ነገር ለማጉላት እየሞከረች ነው ብዬ ነው እንደኔ ያየሁት። እንደኔ ነው እንግዲህ፣ እንደናንተ እንዴት እንዳያችሁት አልገባኝም። እንደኔ ግን የራሷን መልካምነት just በጣም ልታወጣ እየሞከረች ነው እና confidence ዋ ተመችቶኛል። ማለት ይሄ ሁሉ ነገር ተወርቶ ባልን ወግኖ መውጣት፣ ይሄን ሳናደንቅላት አናልፍም። መጀመሪያ ሳናደንቅላት አናልፍም። እንቀጥል።
እንደዚህ ከነበረ ቅርርባችሁ፣ እንደዚህ ከነበረ ግንኙነታችሁ ህፃን ሄቨን ላይ ምንድን ነው የተፈጠረው? አንቺ የምትነግሪኝ ምንድን ነው?
እሺ ህፃን ፌቨን ላይ ያለው ነገር በሰዓቱ
ወሳኙ ጥያቄ። እሺ
እኔም አልነበርኩም፣ ሲስተር አበቄም አልነበረችም። ወደ ስራ ቦታ ሄዳ ነበር።
እሺ
ሐምሌ 25 ነው ቀኑ።
ሐምሌ 5።
10 ጉዳይ ለሁለት አካባቢ ቤት ወጥቻለሁ። ሲስተር ጋር ክትባት ላስከትብ ጤና ጣቢያ ሂጄ ማለት ነው። የሲስተር ልጅ 45 ቀኗ ነበረ እና በዛን ሰዓት ጌችና እኔ ጠዋት ቁርስ በልቼ፣ ማክሰኞ ቀን ነው፣ ቁርስ በልተን ተለያይተናል። እኔም ወዲያውኑ ካርድ ነው ያወጣሁኝ የልጅቷን ማለት ነው። ከትንሽ ቆይታ በኋላ ጎረቤት አለች ተከራይታ የምትኖር ማለት ነው። እሷ ደወለችልኝና hello ሊዲያ አለችኝ። አቤት አልኳት። ሰፈር ላይ ሊዲያ ነው የምጠራ ብያለሁ። እና hello ሊዲያ ስትለኝ አቤት ስላትኝ አንቺ ፌቨንን አሟት ወደዛ እየወሰዷት ስለሆነ ወደ አሜን እሷ አላነሳ ብላለች አለችኝ። አበቄን ማለት ነው። አላነሳ ስላለች ስልኩን እንትን በይላት ሞክሪላትማ ስልኩን ስትለኝ ከዛ በፊት ግን ተነስቶላታል ስልክ ማለት ነው። እንደዛ ያልሰማች ነው የመሰላት እሷ ማለት ነው። ስልክ አታነሳም ስልክ አታነሳም ስለምትል ሮዛ እንደዛ ብላታለች። ከዛ ስደውል እኔ ጤና ጣቢያ ነኝ ያለው ብያለሁ። ደወልኩና hello አበቄ አልኳትኝ። አቤት ስትለኝ ሰላም ነው ስላት ፌብዬ ምንድነው የሆነች ልጄ፣ ፌብዬ ምንድነው የሆነች ልጄ አለችኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ አንቺ የተወሰነ አሟታል ነው የተባለች ያለችኝ ፍቅር አዲስ እባክሽን ተረጋጊ ቆይ እስኪ መጣሁ ወደ አሜን ይዘዋት እየመጡ ነው ተብሏል ስላትኝ የሆነ እንትን ቲዮታ ነገር አግኝተው እዛ ሰፈር ላይ እዛ ነው እንትን ያሏትና የወሰዷትኝ። ከዛ በኋላ መጨረሻ ላይ እንደዛ እንትን ስትለኝ ቀጥታ እኔ ሲስተር ነዛው አስከትቢና ሂጂ አልኳት። እኔ ባጃጅ ያዝኩና ወደ አሜን ሄድኩኝ። አበቄ ወደ ቤት እየመጣሁ ነው ደርሻለሁ ደርሻለሁ ትለኛለች በስልክ ማለት ነው። አረ ወደ አሜን ይዘዋት መጥተዋል ተብሏል። እኔ ለማንኛውም እየመጣሁ ነው እሺ ብዬ ተዛው እንገናኝ አልኩና ቀጥታ እንትን አልኩኝ። ከዛ እንደዛ እንዳልኩኝ ወዲያውኑ ሄድኩ ባጃጅ ይዤ ወደ አሜን ስሄድ ልጅቷ አበቄን በዚህና በዚህ የአሜን ሐኪሞች ይዘዋት ምናምን እሪ ትላለች። ከዛ እንዳለ ሰው ምናምን በጣም ያለቅሳል ምናምን እዛ ላይ ማለት ነው።
ማናት እሪ የምትለው?
አበቄ፣ ሲስተር አበቄ ወላጇ ማለት ነው።
ሲስተር አበቄለሽ
እሺ
ምንድነው የሆነች አልኩ እኔ ዝም ብዬ እንትን ብዬ ማናት አልኩ። ማን ፌቨን የሚለውን ተነግሮኛል። ግን በቃ እንደዛ እንትን ብዬ ተደናግጬ ማለት ጠዋቱንን ጭራሽ ወጣ ሄደህ ከምንም ህመም ምን ሳሰማ ሞትን ስትሰማ በጣም ትደነግጣለህ።
አንቺ ስትደርሺ ህፃን ሄቨን ሞታለች?
እኔ ያንን ወደ ውስጥ ልግባ እያልኩ እንደዚህ በር እየቀጠቀጥኩ ነው ያለሁት። አስገቡኝ ልጄ ልያት ፌቨንን ምንድነው የሆነች ልጄ ምንድነው የሆነች ልጄ ነው የምለው እኔ ማለት ነው። እንደዛ እያልኩኝ ሁሉም አለ ጌችም አለ ባለቤቴ እንዳለ የሰፈር ሰዎች አሉ አብረው እርዳታ አድርገው ይዘዋት የሄዱት ማለት ነው ከሮዛ ጋር እህቶቹም አሉ።
ጎረቤትም አለ እንሽ የምትባልም ነበረች። ከዛ በቃ ያለው እርዳታውን ያደረገውን እንትን ብለን እዛ አሜን ላይ ወደ 2 ሰዓት የሚሆን ማለት ነው እዛ ውስጥ ቆይታለች። እኔ መጀመሪያ እንደዛ ስቀጠቅጥ በሩን አስገቡኝ እያልኩ በቃ አስገባትና እንዲያሳያት አለው። ውስጥ ላይ ገባሁኝ እኔ። ከዛ እንደዚህ አንሶላ ነገር አልብሷታል ህፃኗን። ልብስ ብላ ስላ እንትን ብላለች ተኝታለች። ከዛ ቀጥታ እኔ ክፍት አደረኩና ክፍት አደረገልኝ። እንደዚህ ብዬ አፍንጫዬን ማለት ነው እንደዚህ ትክል ነው ያልኩ። ካፏ የተበከለ ምግብ የበላችም ነው የመሰለኝ። ከዛ በኋላ ምንድነው የሆነችው ምንድነው የሆነችው የኔ አባት ምናምን ብዬ አለቀስኩ እኔ ማለት ነው። እያለቀስኩ ነው እንደዛ የምለው። ምንድነው የሆነች ልጅቷ እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ ታንቃ ተደፍራ ነው የሞተች አለ። ማለት ምን ለማለት ፈልገህ ነው? አሁን እኮ ነው እኔ ወጥቼ የሄድኩት አሁን እኮ ነው አልኩትኝና ቀጥታ ልጅቱን እንደዚህ ነው አንሶላዋን የገፈፍኩት። እዛ ግፍፍ ሳደርገው እችንን ብብቴን ያዘና ያን ሐኪም ማለት ነው በመልክ አውቀዋለሁ በአሁን ባየው ማለት ነው። እንደዚህ ብብቴን ያዘና ለማስወጣት እንደዚህ ብሎ በቃ አሳየውሽ አይደለ አለኝ። እንዴ ከምትለኝ ጋር ማየት አለብኝ እባክህ ስለ ክርስቶስ አሳየኝ ብዬ እንትን ስል በሩ እንደዚህ ተዘጋብኝ። መሬት ላይ ከብለለለል እያልኩኝ ማልቀሴን ጀመርኩኝ። ከዛ እነሱም እዛ ውስጥ ያለውን ነገር ጨረሱ። ምን እንደሚያደርጉ አላውቅም። እዛ አሜን ላይ ወደ ሆስፒታል refer ተጻፈ። ሲጻፍ እንትናም ነበረ እሱ ጌትነትም ነበረ። ሁሉም እንዳለ 6 ሰዎች ሆነን ነው መጀመሪያ ከአስክሬኑ ጋር እኛ የሄድነ ማለት ነው። ፖሊሷ፣ ሹፌሩ አለ፣ የእሷ ዘመድ ደግሞ ያስተዋወቀችኝ የዛ በፊት ዘመዴ ነው ብላ ያስተዋወቀችኝ ልጅ አለ። ከዛ ደግሞ አስክሬኑን የታቀፋት የሆነ ቦራ ልጅ ማለት ነው። ከዛ 6 ሆነን ከጌች ጋራ 6 ነን። እኔም አለሁ ከኋላ ነን ጌችና እኔም። አስክሬኑ ከፊታችን ነው እንደዚህ ታቅፏት ይዟታል ህፃኗን። በቃ ህይወቱ አልፏል ምናምን ብሎ ወደዛ ልከውናል፣ ወደ ሆስፒታል ማለት ነው።
ለበለጠ ምርመራ ማለት ነው።
ለበለጠ መረጃ ምናምን ብለው ይሁን ምን ይሁን ወደዛ ነው የላኩን። በቃ refer ተብሎ ወደዛ ምርመራው እንትን እንዲል መጀመሪያ እንደዛ ብሎ ከዛ ላይ አሜን ላይ ማለት ነው። ትልቅ ተቋም ነው።
እሺ።
በቃ ያለውንን ምርመራ ምናምን ጨርሶ
እዛ ባህር ዳር ያለው አሜን
አሜን እሷን የምትሰራበት ቦታው ማለት ነው።
የምትሰራበት
ከዛ በኋላ እዛ እንትን እላለሁ።
ብቻ እሷ ስለምትሰራ መረጃ ቀያይራ ነው ልትል እንዳይሆን አካሄዱ ይሁን። እሺ፣ ግን አሪፍ ነው፣ እስካሁን አሪፍ ነው። ምንም የሚጻረን ነገር አላገኘንም።
እኔ ማለት ነው አብረን ሄድን።
Okay።
ተረጋጊና።
ከዛ መጨረሻ ላይ እንደዛ ወደ እንትን ሄድነ፣ ወደ ሆስፒታል ሄድነ። ያለውን ነገር በሙሉ እዛ ወደ እንትን ገብታለች። እኛ እኔና ጌች ነው እንደውም መኪና ውስጥ የነበር ነው እንትን ያልነው ማለት ነው። ወርደን ከታች እንትን ያለ ከኋላ የመጣች አበቄ በቤት መኪና ምናምን አድርገው ይዘዋት መጡ። ብዙ ሰው አብሮ ነበረ። ከዛ አብረው መጡ ምናምን። ከዛም ወደ ምርመራ ክፍል ገባች። እኛም ከውጭ ላይ ሆነን እያለቀስን ነው። ያ ልጃችሁ ናት የእናንተ ልጅ ናት ምናምን ይልናል። እዛ ላይ ይዘው ሲገቡ ስላዩ ማለት ነው። በቃ ልጄ ማለት ናት ያሳደግኳት ልጄ ናት እያልኩኝ ያለቅሳለሁኝ። እዛ ላይ ጌችም ያለቅሳል። የወንድ ልጅ አለቃቀስና እንትን አገላለጹ ይለያል። ማለት አሁን እኔ በጣም እየጮኩ ነው በዛ ሰዓት ማልቀስ የምችለው። ሴት ልጅ እናትና አባት ሲያለቅስ መቼም የሆነ ልዩነት አለው። እዛ ያለውን ነገር እንትን ብለን እኛም አልቋል ተብለን ወደ 7:30 አካባቢ ወር 8 ይሆናል በግምት ማለት ነው ሰዓቱ ወደ ቤታችን ሄድን።
በዛን ሰዓት የባለቤትሽ ሁኔታ እንዴት ነበረ? ምክንያቱም በዘገባዎች ላይ እንግዲህ እንዳየነው በተለይ አሚኮም በተላለፈው የፖሊስ ዘገባ ላይ መከታተል እንደሚቻለው ይቅበዘበዝ ነበር፣ እንደዚህ ከአንድ ቦታ አንድ ቦታ በትክክሉም አይናገርም ነበር የሚል ነገር ሰምቼ ነበር። አንቺ ደግሞ አጠገቡ ነበርኩ ብለሻል እና ሀዘኑን እየገለጸ ነበር ብለሽኛል።
አብሬ ነው ያለው።
እና የነበረው ሁኔታ እንዴት ነው? ግልጽ ብታደርጊልኝ።
ምን ሁኔታው ማለት ነው በዛ ሰዓት በድንጋጤ ነን ሁላችንም ያለነው። ምንም ያልታመመች ህፃን ናት ሞተች እየተባልን ነው ያለነው። በቃ እያለቀስን ነው የነበረው። አለቃቀሳችን ነግሬካለሁ፣ መድገም አያስፈልግም ማለት ነው። እኔ ሴት ነኝ እየተንቦላከስኩም ምን እያልኩም አለቅሳለሁ። እሱ ደግሞ በቃ ማልቀስ ያለበትን እያለቀሰ ነው እንጂ እዛ ውጭ ምንም አይነት እንትን መወራጨት ምንም
ምናልባት አንቺ እያለቀሽ ስለነበረ አላየሽውም። ልብ ብለሽ እንደዚህ አይነት ሁኔታዎች የሚታዩት ውጭ side ላለ ሰው ነው። Side ውጭ ላለ ሰው ነው። አንቺ እያለቀሽ እሱንም የሆነ time ነው የምታዩ። ምናልባት እያለቀሰ መስሎሽ ሊሆን ይችላል።
ምንም ነገር አላይበትም። በቃ እንደዚህ ነው በዛን ሰዓት እንትን ያልኩት።
ይሄንን ነው የምታስተውይው። ህፃን ታዳጊ ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም
አዎ።
ማለት እንዴት እንደዚህ ሊሆን ይችላል? አልተደፈረችምም አልተገደለችም በባለቤቴ።
እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል።
Okay።
አሁን ከዚህ ያመጣሁትን ማለት ነው። እሱ ቪዲዮ
ማሳየት ትችያለሽ። እሺ።
አብሮም ቦታውም እዛው እንዲታይልኝ እፈልጋለሁ እዛ ማለት ነው።
ለእኛም አሳዩና።
ይሄ ግቢያችሁ ነው?
እሱ ግቢያችን ነው።
Okay እሺ፣ ግቢያቸው
እሺ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
ይሄ ማለት ነው ጀርባው። አዎ እሺ።
አዎ እዚህ አካባቢ ይህ ሻወር ቤት ነው። እንደ ሻወር አድርገን የምንጠቀምበት ማለት ነው። ሻወር ቤት ነው።
ምንድን ነው ግቢያቸው?
እዚች ላይ ናት ቦታዋ የወደቀችው ልጅቷ።
ኦ
እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ ህፃን ማኪባ
ምንድን ነው የምትይኝ እናቴ? ምንድን ነው ማለት? ከዚች ጋር ከዚች እኮ ስንት ሜትር ትሆናለች ቢያንስ? ልጅቷ ደግሞ የ7 ዓመት ልጅ ናት። አስቡ፣ ከዚች ላይ ወድቃ ነው ሞተች። የምር እኔ ይሄን አላምንም፣ አላምንም፣ አይ አላምንም፣ አላምንም። እንዴ
የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች።
እሺ
ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የናበቄ ማለት ነው።
ከዚች ላይ ወድቃ ሞተች።
ሻወር ቤቱንና የናበቄን ቤት አይተዋል።
ቆይ የኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው እዚህ አዎ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል።
እሺ
ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ለምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው።
Damn
ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣
ይሄን አጣማ ብቻ አሜን እሷ ስለምሰራ ለእሷ ደግፈዋሉ እያለች ወሬ ልታመጣ እንዳይሆን። ሁላችንም የኢትዮጵያ ማህበረሰብ የምንስማማበት አንድ ነገር አለ። እቺ ልጅ በባለቤቷ ተደፍራ እንደሞተች፣ አሸዋ አፏ ውስጥ ገብቶ እንደሞተ ምናምን ነው የተገለጸ ያለው። በፍርድም ተረጋግጦ እንግዲህ ዝም ብሎ አይፈረድ ነገር። ይህ በጣም ካልተረጋገጠ በስተቀር አይፈረድም። Already ፍርድ ተሰጥቶታል። እሷን ያለችን ያለችው ከዛች ከምታክል ነገር ላይ ወድቃ ሞተች ነው ያለችው። እንግዲህ እስቲ እናያለን።
የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን ነው የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው።
እሺ
እና ህፃኗ እንትን ያለችንን እዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው። ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆነው እዛ ላይ እየተጫወቱ ነበር። ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እዛ እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 አመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድነው የሆነች ምንድነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛኔ
ምን አይነት ነገር ነው እንዴ? ከዛች ከምታክል ልጅ እንጨት ላይ የ7 ዓመት ህፃን ልጅ ወድቃ 7 ዓመት አስቡ ምን ያክል physically እንደሚኖረው። Already በእግሯ ራሱ ልነካው ትችላለች እንደዚህ ማለት ነው። ከዛች ከምታክል ላይ ብትወድቅ ምናልባት ከፋ ነገር አጋጠማት ቢባል ጭንቅላቷን ቢመታት ነው። ጭንቅላቷ ላይ ከመታ የመድማት ምናምን ነገር ቢያጋጥም ነው። ከዛች የምታክል ላይ ወድቃ ምላሷ ወጥቶ ሽንቷን መቆጣጠር አቅቷት ካኳን መቆጣጠር እስኪያቅታት ድረስ ደግሞ ይሁን እሺ
ጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ወጣ ግቢና እይልኝ። እች ልጅ ምንድነው የሆነችው? አንቺ የሕክምና ሙያ አለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል ከሆስፒታል እስከ ቤት ድረስ ለቀብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ እፈልግሃለሁ አከራይታ ስለሆንክ ለጥያቄ እፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ 8ኛ ጣቢያ ማለት ነው። ከዛ ወደ 8ኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት 8ኛ ጣቢያ እዛው እንደሄደ እኮ ነው አልመጣም አሉ። ሴቶችንም እንዳለ እንትን ነበረች እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው እዛው ጎረቤትም አለች። ሌላ እንደዚህ በጣም እንትን ስንል ቀጥታ ልጅቷን ጸበል ምናምን ሲያደርጉብላት ማለት ነው። የቅዱስ ገብርኤል ጸበል ነው እንትን ያሏት የደፉላት። የአቡነ በትረ ማርያም እምነት ደግሞ ካፏ አሸዋ ያለችው ማለት ነው። አሸዋ ያለችው የአቡነ በትረ ማርያም እምነት ነው የሰጠቻትኝ ከአሚን ሆስፒታል ላይ የሰጠቻትም የኛ ጎረቤት ፍቅር አዲስ ነው የምትባለው። ምስክርነት ሁሉ እዛው ላይ ሰጣለች።
አሸዋውን እኔ ነኝ ማን ነው አሸዋ ተብሎ የተገለጸው እምነት ነው እኔ ሰጧት ብላ መስክራለች።
የአቡነ በትረ ማርያም እምነት እምነት ነው እዛ ላይ አዎ እምነት ነው የአቡነ በትረ ማርያም እምነት። እስኪ በቃ እዛ አሜን ላይ ገና መጀመሪያ እንዳስገቧትኝ እነሱ እንደደረሱ እና አበቄ ምንም ሳይደርሱ ማለት ነው። አበቄ ወደኛ ቤት ሄዳለች ብዬ አይደለ በእንትን ወደዚህ ቀድማ ደርሳ ነው የቆየቻት እሷም ወደዛ ስለሄደች ማለት ነው። በዛን ሰዓት የአቡነ በትረ ማርያም እምነት እንደሰጠቻት፣ ቀጥታ ደግሞ ምንም አይነት የደማ፣ ምንም አይነት የተተለተለ ምንም ነገር የለም። በዛን ሰዓት በሰዓቱ ሮዛ ናች እሷንን ያነሳቻት ማለት ነው። ያነሳቻትም ከቤት ውስጥ ገብታ የነገረቻት ፌቨን ማኪ ነች። ማኪ ታናሽ እህቷ ማለት ነው። ሮዛ ወድቃለች፣ እሷ ፌቨን ወድቃለች ስትላትኝ ቀጥታ ሩጣ አንስታ ምንም አይነት ጩኸት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው። እና እዚህ ላይ ሊያዝልኝ የምፈልገው ማለት ነው።
እሺ።
ጩኸት ምንም አይነት ድምፅም የለም። ምንም አልጮኸችም።
አንቺ የት ነበርሽ?
እኔ አሜ እንትን ነኝ፣ እዛ ጤና ጣቢያ ነኝ ብያለሁ። ይህንን የምነግርህ ማለት ነው መርማሪዎች እንትኑን የተናገሩትን ነው።
እኮ አንቺ እየነገርሽኝ ያለሽው አሁን መርማሪዎቹ የነገሩሽን ነው።
አዎ።
እኔ ደግሞ እየጠየቅኩሽ ያለሁት ይሄ ድርጊት ሲፈጸም ወይም አሁን አንቺ እንዳልሽው ህፃን ፌቨን ከዛ ላይ ካልሽው
ቆይ አንዴ ሰውየውን እናስቁምና እኔ አልገባኝም፣ አካሄድሽ ምንም አላማረኝም። የሕክምና ምርመራው በሙሉ ውሸት ነው እያልሽ ነው ያለሽው። ማለት ተደፍራለች የሚባለው ነገር ውሸት ነው እያልሽ ከዛ ጋር ስትወድቅ already ሽንቷንና እንትኗን መቆጣጠር ከበዳት ነው እስካሁን ሀሳቧ። አያስማማኝም። እውነቴን ነው የምላችሁ አያስማማ። እኔ እንደኔ አያስማማኝም፣ እንደናንተ እኔ እንጃ። እንዴ ከዛች የምታክል ነገር ላይ ትወድቆ እንደዛ አይኮንም። እና ደግሞ ምንም የደማ ነገር የለም፣ ምንም የለም። ለምን አለ አለ እንጂ እንዴ ዘም ብሎ ከመሬት ተነስቶ የሕክምና ባለሙያዎች እንደዛ ያደርጉም። አንቺንም እሷንም ምናልባት እሷ የምትሰራበት የተበዳይ እናት የምትሰራበት ቦታ አንችልም ብሎ ሪፈራል ጽፈዋሉ። So እዛ ሄደው አስቡ እንግዲህ ማለት እዛ ሄደው ሊናገሩት የሚችሉ እውነታውን ነው። እውነታው ደግሞ እስካሁን እኛ የምናውቀው ነው። እስካሁን ያ ማለት አሸዋ አድርጎባት እንደተደፈረች ነው የምናውቀው። እና የሕክምና ማስረጃውም እሱን ነው እንግዲህ የሚያመለክተው። አንቺ ዛሬ ላይ መተሽ ምንም የቆሰለ ነገር የለም እምነት ነው አፈዋ ላይ ምናምን ትንሽ በጣም በጣም ማለት ለመቀበል በጣም ከባድ ነገር ነው። እስካሁን ያወራችው።
እንጨት ላይም ወድቃ ይሁን ወይም ደግሞ እንግዲህ ፍርድ ቤት ነው ፍርድ እንዳረጋገጠውና ፍትህ እንደተፈረደው ደግሞ እንግዲህ ጥቃት ወሲባዊ ጥቃት ደርሶባት ለዛውም በሁለት አቅጣጫ ወሲባዊ ጥቃት ደርሶባት ታንቃ ህይወቷ እንዳለፈ ነው እየተገለጸ ያለውና ይሄ ድርጊት ይሄ የዚህ ዕለት አንቺ የት ነበርሽ ነው የኔ ጥያቄ።
ይህ ሀሰት ነው። ምክንያቱም ሀሰት ነው ያልኩበት ምክንያት ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል። ህፃኖች ሁለቶችም የተናገሩትን በ26 በ24 ሰዓት ውስጥ ለህፃናቶች ድምጽ መስጠት አለባቸው ተብሎ የዛውን ቀን ፖሊሱ መርማሪ ፖሊስ እዛው ሰፈር ላይ ጠይቋቸዋል። የነበሩት ሰፈር ላይ ያሉት በሙሉ ያንንን እየጠየቀ ሲጽፍ እየጠየቀ ሲጽፍ ሁሉ ነገር ሰምተዋል። እኛ ከቀብር ከተመለስን በኋላ ቀጥታ ወደ 8ኛ ጣቢያ ነው የሄድነው እኔና ወንድሙ ማለት ነው። ስንሄድ እሱ እንትን አብረን ስንሄድ ወንድሙና እኔ እንዴት ነው እንትን አላችሁት የምትጠይቁትን ጥያቄ ጠየቃችሁት ምናምን ስለው ከጌችም ከውጭ ነው ያገኘሁትኝ፣ ባለቤቴ ጌች ማለት ነው። እዛ ውጭ ላይ ነው ያገኘሁትኝ። ተጠየቅ ምናምን ስለው እስካሁን ምንም ነገር ጥያቄ አልጠየቁኝም አለኝ። ከዛ ቀጥታ ወደ እንትኑ ነው የገባው፣ ወደ መርማሪው ማለት ነው።
እሺ።
ጥያቄውን ጠይቁትና የምትጠይቁትን ጥያቄ ጠይቃችሁ እዛ እንሂድ እንጂ ምናምን ስለው ዛሬ ሰዓቱም ትንሽ መሸት ስላለ ልንጠይቀው አንችልም። አሁን እሱ ወደ 9ኛ ጣቢያ እዛን ባደራ መልኩ እዚህ እንትን ማለት ስለማንችል ማደር ስለማይችል እዚህ 8ኛ ጣቢያ እንትን አይሉም ይመስለኛል፣ እስራት ምናምን አያስሩም። ከዛ 9ኛ ጣቢያ ያድራልኝ ነገ ምናምን ይጠየቃል ጥያቄው እንደዛ ይጠየቃል አለና እሺ ብለን እኛም ወዲያውኑ ቀጥታ ከኋላ ቀረን።
እናንተ
እሱ ባውሲዚ በፖሊስ ታጅቦ ሄደ ወደ 9ኛ ጣቢያ። ከዛ ቀጥታ እኔ ምን አልኩት መርማሪውን፣ ግን ምንድነው ድርጊቱ ምንድነው አልኩትኝ። ተረጋጉ፣ ሲጀመር አከራይታ ስለሆነም እና የጠራ ነው አከራይታም ነው አንድ። ሲቀጥል ደግሞ ልጅቱ በሞተችበት ሰዓት ቤት ላይ ተገኝቷል በሚል መረጃ ነው የያዝነው። ሁለተኛ ደግሞ ህፃን ማኪባ የተናገረችውን ነገር አለና ሞባይል ላይ እንደዚህ እንትን አለና እችን ፎጣ ታውቂያታለሽ አለኝ። እስኪ ብዬ ስካርፓን እንደዚህ ሳያትኝ ፎቶ ላይ እንደውም ሳምፕሉ አለች አለና እንደዚህ እንትን ላይ ነው የሚያስቀምጡበት እንትናቸው ላይ ማለት ነው። ያችን ስካርፕ እንደዚህ አደርጋ አዎ የፌብዬ ናት አልኩትኝ። አዎ የፌበን ናት ስለው ቀጥታ እሱ ልጅቱ እዚህ ላይ ተንጠላጥዬ እወድቃለሁ ዥዋዥዌ እጫወታለሁ ስትል ነው የሞተችው የወደቀችው። በዚህ ነው እንግዲህ አወዳደቋ መጥፎ ሆኖ ሙታ ያለ ህፃን ማኪ ራሷ እህቷ ተናግራለች። ስለዚህ እናንተ ተረጋጉ፣ ቤተሰብ አትረበሹ፣ ያለውን ነገር ሀዘናችሁን በእንትን በሉ። በቃ እሱ ቢያዝ ነገ በጥያቄው ስለሚወጣ ችግር የለም ብሎ እንደዚህ ብሎ መርማሪው ሰደደን እኔና ወንድሙን ማለት ነው። እኛም በቃ እንደዚህ ከሆነ ብለን ዝም ብለን ሄድና ቢያድርም
ቤታችሁ መኖሪያ ቤታችሁ አሁንም እዚህ ቪዲዮ ላይም እንደማየው
ማስረጃ ነው። ሰደደን ወደ ቤት ሄዳችሁ normal ነው። ሰውየው ምናልባት አጽናንቷችሁ ሊሆን ይችላል። እኔ ምንም
ክፍት ነው ብዙ ጊዜ የግቢው
የይዞታ እንትን ነው፣ የይዞታ እንትን ነው፣ ቆርቆሮ ነው በሩ አይተዋል።
ቆርቆሮ ስለሆነ ክፍት ነው። የዚህን ጊዜ ግን ይሄ ድርጊት ሲፈጸም እንግዲህ የምርመራ ውጤት የሚያሳየው ይህ ድርጊት በሚፈጸምበት ጊዜ በሩ ተዘግቶ ነበር። አንድ ሁለተኛ፣ በዛን ዕለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበረ።
አዎ።
ስለዚህ እዛ ግቢ ውስጥ ሌላ ሰው የለም። ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ።
አለች እንትን አለ።
ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። ምክንያቱም ፍትህ የምፈልገው ልጅቱ ሮዛ ህፃኗንን ታቅፋ ወደ በር ስትወጣ የኛ ቤት ማለት ነው ስትኖር ሁሌም ሲኖሩ ማለት ነው ስልክ የላትም ሮዛ፣ ከኛ ነው ሁሌም እንትን የምትለው።
በጣም ይከብዳል።
የሆነ ከታመሙም የሆነ ራሳቸውን አመማቸው ካለችም ሆድም የሆነ ነገር ህፃን ሲታመም ቀጥታ መልእክቱን እንትን የምትል ደውሉላት ላበቂ እንደዚህ ትምጣልኝ እንደዚህ አሟቸዋል ወይም መድኃኒት እንደዚህ ብላ እንትን የምትለን እኛን ነው። በዛን ሰዓት ቀጥታ ሮዛ ልጅቱን ታቅፋ ያሳየው መሄጃ አለ። በሩ እንግዲህ የእኛን ቤት አልፈ ነው የምትሄደው። ምንም ድምጽ ጩኸትም ምንም የላትም። ቀጥታ ታቅፋ ወደ ውጭ ነው የምትወጣው። የኛ ቤት ክፍት ነው ብያለሁ። ቤቱ ክፍት ከሆነ መቼም ያችን ህፃን ይዛ መምጣት ያለባት ወደኛ ቤት ነው። ምክንያቱም ክፍት ነው፣ እርዳታ ስጡኝ ማለት ያለባት ከኛ ቤት ነው። ክፍት ነው፣ አልተዘጋም። ውስጥ ላይ ምንም አይነት ድምፅ አልሰማም። ጌች ፊልም እያየ ነው። ቀጥታ ሶፋው እንደዚህ አካባቢ ነው፣ ወደዚህ ነው ፊልሙ ያለ፣ ድምፅም የለም። ያንንን ስታወጣ ልጅቷን እንደዚህ ታቅፋ በሩንን አስቀምጣ እንደዚህ በሩን ስትከፍት ማለት ነው የመዝጊያውንን ዝም ብላ እንደዚህ እንትን ያለ ነው። በቃ እንደዚህ እየገፋ ነው። አይተው ከሆነ የቆርቆሮ መዝጊያ ነው። እንደዚህ ገፍተህ ትገባለህ። እንደዚህ በውስጥ እንኳን ቢቀረቀር እንደዚህ ከውጭ ያለ ሰው እንደዚህ ከፍቶ መውጣትም ይችላል። በዚህ ሰዓት ደግሞ ዝም ብሎ እንትን ያለ ነው። ዝም ብላ እሷ ክፍት አድርጋ ስትወጣ ልጅቱ ኧረ ወይ መጀመሪያ የጌች እህት አተላ እንትን ቤተሰብ ናቸው። ቤተሰቡ እዛ የአርሶ አደር ቤተሰብ ነው ያለው ማለት ነው። የእሱ ወላጆች እህቶቹም አብረው ነው ያሉት፣ አባቱ ምናምን ከዛ አካባቢ ነው አብረው የሚኖሩት። ቀጥታ ያንን እሷን ህፃኗንን ይዛ እንደዚህ ታቅፋ ከእንትን ካስቀመጠች በኋላ ነው የምትለኝ እሷ እንትና ማለት ነው። ዋዊ ዋዊ ነይልኝማ ስትል አተላውን ቀጥታ ውርድ አደረኩና እየሮጥኩ ስሄድ ህፃኒቷ አምጥታ እንደዚህ አንገዛግዛ ፊት ለፊት እንደዚህ አድርጋ ነው በዚህና በዚህ ብብቷን የያዘቻት እንደዚህ አምጥታ ጣል ስታደርጋ ኧረ ጣልሻት አንቺ ምንድነው የሆነች ምንድነው የሆነች ስላታለች የእሷ የጌች እህት ማለት ነው። ከዛ በኋላ ኧረ ወይልኝ ኧረ ወድሌ ኧረ ታቴ ድረሽልኝ ምንድነው የሆነች እያለች ከውጭ አውጥታ አይደለም ከግቢው ውጭ አይተዋል፣ ግቢው ውጩን እዛ ላይ አውጥታ ነው ህፃኒቷ እንትን ያለቻት። እንደዛ ስትጥላትኝ ቀጥታ እሷም ተቀብላ ኧረ ታቴ ነይ ያዥልኝ ነይማ እንሽ ነይ ያዥልኝ እንሽ የምትባል ደግሞ ከራቅ ያለች ጎረቤት ናት።
ምንድን ነው የማይገባኝ?
መስማት የተሳነው ልጅ አለ። ከዛ ወጥ እንትን እንጀራ ሚስቱ አልነበረችም። ዝም ብላ እንደዚህ ቅን ዝልዝል ስትል በባህሪያችን እኛ እርዳታ የምናደርግ መጀመሪያ ሰው ክርትም ካለብህ ወይ ጸበል አምጥተህ ነው የምትረጭ።
ያንን ጸበል 2 ሊትር ጸበል አምጥታ የቅዱስ ገብርኤል ጸበል ነው። ያን የቅዱስ ገብርኤል ጸበል አምጥተው ሲደፉባትኝ ምን በቃ እንደዚህ እንትን ብላ ጸጥ ስትል ወደ ቡዳው ወደ ቡዳው እንውሰዳት ብለው ቀጥታ ወደ ቡዳው ወስደዋታል። መጀመሪያ ማለት ነው። ከቡዳ ምንም ነገር የላትም ሲሏትኝ ቀጥታ ወደዛ ሄደች።
አሁን አንቺ ምንድን ነው ማረጋገጫሽ? አሁን እያልሽኝ ያለሽው አልተደፈረችም ነው።
አዎ ፖሊሱ የተናገረው መረጃ
እዚህ ጋር ደግሞ የሕክምና ውጤት ፖሊሱ ሳይሆን የሕክምና ውጤት አሜን የሕክምና ከአሜን የመጣው የሕክምና ውጤት የሚያሳየው ሐምሌ 25 2015 ዓመተ ምህረት በማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷ ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ይሄ
አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየኩሽ።
እሺ አለመደፈሯን ያረጋገጥኩትኝ ማለት ነው።
የሕክምና ውጤት ተደፍራለች እያለ
አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው። ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ። ሐምሌ 30 ደግሞ በአጋጣሚ በጸጥታው ምክንያት እንትን ነበረ፣ ረብሻ ስለነበረ እዛ ጌትነት ወጦ መጣ። ፖሊሶች ለቀቋቸው፣ እርብሻም ስለነበር ማለት ነው። መጥቶ ከቤቱ ነው የተቀመጠው እሱ ማለት ነው። ጌች ክርክሩን ከጀመርነው ክሱ የክስ ቻርጅ ምናምን እስከሚደርሰን ድረስ ማለት ነው። የአሜን የአስገድዶ መድፈር ብሎ የተጻፈው እሱ ውጤቱን የተላከው ነገር ማለት ነው። ታህሳስ 16 ነው የመጣው ተጽፎ ማለት ነው። እኛ ያ ጥር ላይ መስከረም ጥቅምት ላይ የክስ ቻርጅ ደርሶናል። የደረሰን የሆስፒታሉ መረጃ ነው ለጠበቃችን ማለት ነው። ከዛ ያለውን ነገር ሂደ እንትኑ ቀጠሮ ቀጠሮ እየተሰጠው እንትን ባልነው ሰዓት የሚሰጠን ነገር ማለት ነው።
አይዞሽ ተረጋጊ። ስንት ልጆች ነው አሉኛል? 3 ልጆች።
አዎ 3 ልጆች አሉ።
የህፃን ሄቨን ጫማ እናንተ ቤት ምን ያደርጋል?
ከኛ ቤት አልተገኘም። ውሸት ነው ይሄ ማለት ነው። አልተገኘም። ጫማም ምንም አልተገኘም። በሀሰት ነው እንትን የሚለው።
ከዚህ በፊት ባለቤትሽ ታስሮ ያውቃል?
ምንም ክስም ምንም ኑሮብንም አያውቅም። ምንም አይነትም እስርም ተገኝቶበትም ታስሮም አያውቅም። እኔ ከኔ ጋር ከተጋባን 10 ዓመታችን 11ኛውን ጥቅምት ላይ 11 ዓመት ይሞላናል። እንዳገባሁት ነው ልጄን ታላቅ ልጄ የመጀመሪያው ልጄን የወለድኩት ማለት ነው። እና ምንም አይነት ክስም ምንም ደርሶብንም አያውቅም። እኛ አልደረሰም።
ስለዚህ የኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽው?
አዎ ምክንያቱም አሜንና ሆስፒታሉ የተቃረነ ውጤት ነው አቅርበውት ያለው።
ማና ማን?
አሜንና ሆስፒታል ፈለገ ሕይወት ማለት ነው።
ፈለገ ሕይወት ምን የሚል ውጤት ሰጠ?
ውጤቱን አሁን የክስ እንትን ላይ ነው ያለነው። እንግዲህ ሁለቶችም ቀርበው የቃል ጥያቄ እንደ ባለሙያ እንዲመሰክሩልን ብለው ፍርድ እንትን ሊሉ እኛ በዛ መጀመሪያ እሷም እንትን ብላ ስለምትመጣ ሰው በጣም ተከታይ ብዙ ልጄ በአሰቃቂ ነገር ተገላብኛለች እያለች ጥቁርም እየለበሰች አብረው ጥቁር ቲሸርት ምናምን ፍትህ ይሰጠን የሚል ማሰርተው ምናምን ስለሚመጡ መጀመሪያ እዛ ከፍተኛ እንትን ላይ በተጽዕኖ ነው የተፈረደበት የኔ ባለቤት። በተጽዕኖ ማለት በቃ ልጆች ሰዎቹ እንደዛ አንቺ እሷ ማዘን ላይ ነች፣ እኛም በህግ ዙሪያ ተይዟልኝ ባለቤቴ ያለውን ነገር ቀጠሮ ሲሰጠን
ህፃኗ ከሞተች በኋላ ወይም ከሀዘኑ ከቀብሩ በኋላ አበቄለሽ የት ነበር የምትኖረው?
አበቄ የምትኖረው ማለት ነው። የዛን ሰዓት እንደሞተች በሶስተኛው ቀን ቤት ልለቅ ነው አለች። አበቄ አልኳት እያለቀስኩ እሷም ራሷ እንትን ስለምትለኝ ማለት ነው ስለምታየኝ አሁን በትክክል ያልኳትን ነገር ነው፣ ምንም አይነት ውሸትም ስለማልፈልግ ማለት ነው። ትክክለኛ አማርኛ ምን አልኳትኝ? አበቄ ሀዘናችን አብረን ከዚህ እንጨርስ፣ ያለሽን ነገር ጌችም ተይዟል። እንግዲህ ጌች የተያዘው በእውነትም በሐሰትም ሊሆን ይችላል። እሱ አከራይታም ስለሆነ እንግዲህ ያን ፖሊሱ ስለገለጸልኝ አከራይታ ስለሆነ ነው የያዝነው ምናምን ስላለኝ በዛን ሰዓት እንደዛ ስላትኝ በቃ ፌብዬ ከበሩ ላይ ቆማ እየታየችኝ ነው። አልችልም አለች። አልችልም ስትለኝ መኖር አልችልም ስትለኝ በቃ እሺ አልኩና ቤተሰብ ምናምን እዛ ቀበሌ 16 ቤተሰብ ኑረዋትኝ እዛ ዘመድ ማለት ነው።
ይከብዳል። ብቻ weird ነገር ነው።
ቀጥታ እቃ ምናምን ተጫነ። ሶስተኛ ሳልስት የሚባል አለ እኛ ማለት ነው። በሞተ በሶስተኛው ቀን ድልደላ ወይም ይባላል ደግሞ። ከዛ ድልደላው ቆይተን ምናምን 10 ሰዓት ላይ የሰፈር ሰው ቡና ጠጡ ተብሎ ተጠርቶ ምናምን ያንን ቡና ከጠጣ በኋላ ድንኳን ተነቀለ። እድርም አልነበራትም። የኔን የእድር እንትን እድር ስላለኝ እዛ የኔ ተከራይታ ናትኝ ቤተሰብ ናት ብዬ
ምን ያደርጋል አሁን እድር ምናምን የማይሆን
እንትን አልኩኝ። ያንን ተቀበልኩኝ የእድሩን ማለት ነው ያስፈልገውን ነገር።
ህፃን ሄቨን ምን ሆና ነው የሞተችው ነው የምትይኝ አንቺ?
ፌቨን አሁን ደግሜ ደጋግሜ የምናገረው ወድቃ ነው የሞተችው። የወደቀችውም ህፃኒቷ ከዛ ዥዋዥዌ ስትጫወት ካሳየው ቦታ ነው፣ እዛ ነው ወድቃ።
ከዚች ላይ ወድቃ ከዚች ላይ ወድቃ ዥዋዥዌ ስትጫወት ሞተች።
አሁን
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ነው ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
ምንም አይነት የተቀናበረ ምንም አይነት ነገር የለም። አሁን እኔም እሷም ለልጄ ፍትህ ይሰጥ እያለች አይደለ የጠየቀች፣ ልክ እሷም እንደጠየቀችው እኔም ደግሞ ለባለቤቴ ምንም አይነት ነገር ህግ ይዞታልኝ ያለው ነገር አሁን በ social media የተለቀቀው ነገር ቤተሰቤን የሚያናጋ እንዳለ ልጆችን ሁሉ በሙሉ ሰላም የሚነሳ ነገር ነው ተለቆ ልጁ ይሰቀል ምን የሚል ነገር። ምክንያቱም እሷ ተናግራ በአሰቃቂ እንደዚህ በምላጭ ተተልትላ በቢሳ ተተልትላ ተተልትላ ያን ጭራሽ የሌለው ምንም ነገር የሌለ ውሸት ነው በቃ። ምክንያቱም አልተተለተለችም ልጅቱ ምንም አይነት
ተተልትላ የሚል አልሰማንም እስካሁን። በሚላጭ ተተልትላ የሚል አልሰማንም። እኛ የሰማነው አፏ ውስጥ አሸዋ ገብቶ በፊንጢጣዋና በብልቷ እንደተደፈረች ታንቃ እንደሞተች ነው። የኢትዮጵያ ማህበረሰብም ሁላችንም የምናውቀው እሱም በባለቤቷ መሆኑ ብቻ ነው የምናውቀው። በሚላጭ ተተልትላለች የሚል ወሬ እስከዛሬ አልሰማሁም።
ነገር እንትን የለም፣ እዚህ የደማም ምንም ያለም ነገር የለም። በሰዓቱ እኔም ገብቼ አስክሬኗን አይቻለሁ ብያለሁ። አሜን እንደዚህ በሩን እየቆፈቆፍኩ እቻፏ አመድ ነገር መስላለች፣ የሆነ ክር ብላለች፣ ክፍት ናት፣ እንደዚህ ያለች ናት። ቀጥታ እንደዚህ ሳሸታት ምን ሆና ነው ምናምን እያልኩ በዛ ነግሬያለሁ። እንደዛ ባደረኩበት ሰዓት እንደዚህ ልይ ብዬ እንትን እንደዚህ ታንቃ ተደፍራ ነው የሞተች ሲለኝ ልጁ ያን ሐኪም ቤት ላይ የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው ሲጀመር በጥቅሉ ማለት ነው። ምንም አይነት የዚህ
አወኩት። ይኸው ቅድም ጀምሮ ስፈራ የነበረውን አሁን አወራችሁ ማለት ነው። ነበር እንዳትል የጠበቅኩ የነበረው ማለት አሜን እናቷ ስለምትሰራ ሴራውን እነሱ ናቸው። ለምን መጀመሪያ እኮ ነግረሻል፣ ወዳጆች ነን እንደ ቤተሰብ ነው የምንኖረው ካሉ አሜኖች ለምን እናንተ ላይ ሴራ ያሴራሉ? ይሄን ነበር እንዳትል እየፈራው የነበረው። እሷ እዛ ስለምትሰራ ለእሷ አግዘው ነው ምናምን። ጠላቶች እኮ አይደላችሁም አይደል እንዴ? ቅድም እንደነገርሽን ከሆነ ወዳጆች ከሆናችሁ ለምን እንደዛ ያደርጋሉ?
የፎረንሲ ምርመራ የላቸውም እነሱ። ምክንያቱም ወደ ሆስፒታል ተልኮ ነው ይህንን እንትን ምርመራ ሊያደርጉ የሚቻለው። ወደዛ refer ልኳል።
ከእናንተ ጋር ግንኙነት አላቸው አሜኖች? ከአንቺ ከባለቤትሽ?
ምናምን አውቂያቸው የምትሰራም እሷ ናት እንጂ አሜን እኔ ምንም አላውቃቸውም።
So ማታውቂያቸው ከሆነ ለምን እናንተ ላይ ጥላቻ?
እዛ ስለምትሰራ ነው እንጂ እዛ ልጆች እህቷምና እዛ ያገዟትኝ አብረው ልጅቱን ያነሷትኝ የወሰዷት አሜን ላይ ምንም አይነት ግንኙነትም ምንም የለኝ።
ለማንኛውም እስካሁን ያየነው ይበቃናል። እስካሁን ያየነው ይበቃናል። ምንም ተጨባጭ መረጃ ልትነግረን አልቻለችም። ወድቃ ነው የሞተችው ነው የምትለው። የ7 ዓመት ልጅ ከዚች ከምታክል ነገር ላይ ወድቃ ነው እያለች አልተደፈረችም ምናምን እያለች ነው። ምንም እስካሁን ያወራችው ነገር እንደኔ ምንም ተጨባጭ ምንም የማይሆን ነገር ነው። ምንም የማይሆን መጨረሻ ላይ መጀመሪያ ጀምሮ እንደነገርኳችሁ አሜን ላይ የኢቫን እናት እንግዲህ እዛ ስለምትሰራ ለሷ የተበዳይ እናት እንግዲህ እዛ ስለምትሰራ ለሷ አገዙ ምናምን አለች። እነሱንም አያውቁ። የሚያውቁት አንድ ነገር ብቻ ነው። ምርመራ አደረጉ። ምርመራውም እንደተደፈረች ተደፍራ እንደሞተች ተናገሩ። በቃ እንደው አንችልም ብለው ወደ ሌላ ሆስፒታል ነው ያዘዋወሩት። እንግዲህ እንደኔ ምንም ምንም አሳማኝ ነገር የለውም። የቀረውን ግማሹን ኢዮአብ ሚዲያ ላይ ገብታችሁ ማየት ትችላላችሁ። እስካሁን ያወራችሁ ወሬ በሙሉ ዝም ብሎ ወሬ ብቻ ነው ለኔ ማለት ነው። የ7 ዓመት ልጅ ከዛች ልጅ ላይ ወድቃ እንደዛ ልትሆን አትችልም ባይ ነኝ። እንደኔ የኔ ሀሳብ እስካሁን ያወራሽው ውሸት ነው። ምንም እውነት የለውም ብዬ ነው ማውቀው፣ እንደኔ የደመደምኩት ማለት ነው። እስካሁን ከሰማሁት ነገር አንጻር፣ ፍርድም ተረጋግጦ እስካሁን ከተሰጠው አንጻር አንቺ የምታወሪው ነገር ምንም የሆነ ሚዛን የሚያነሳ ነገር አይደለም። እንደኔ አይደለም፣ ምንም ሚዛን አያነሳም። እንግዲህ እናንተን ሀሳብ ማወቅ ፈልጋለሁ። ለማንኛውም አዲስ ከሆናችሁ subscribe እና like ማድረግ እንዳይረሳ። በዚህ ርዕሰ ጉዳይ ላይ ደግሞ ማናችሁም እንዳትቀሩ እስቲ ገብታችሁ ሀሳባችሁን አስተያየታችሁን ቁጭ አድርጉ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ዳኒ ነበርኩኝ። ቻው።